በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን ድምፅ የምትሰሙ የተዋሕዶ ልጆች በያላችሁበት ስፍራ የልዑል እግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። የእመ አምላክ የወላዲት አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን የድንግል ማርያም በረከቷ አማላጅነቷ ከሁላችን ጋር ይሁን። ዛሬ በመዝሙር ዳዊት 119 ከቁጥር 61 ላይ ሳን በሚል ነው የምንነጋገረው። ሳን ማለት እግዚአብሔር በስራ ሁሉ የተመሰገነ ማለት ነው። እግዚአብሔር በስራ ሁሉ የተመሰገነ ማለት ነው። ሳን ማለት ማለት ነው። አምላካችን እግዚአብሔር በስራ ሁሉ ግሩም ነው፣ ድንቅ ነው፣ የተመሰገነ ነው። ልበ አምላክ ዳዊት በመዝሙር 65 ከቁጥር 3 ላይ እግዚአብሔርን እንደዚህ በሉት፣ ስራ ግሩም ነው በሉት ይላል። ስራ ግሩም ነው። እግዚአብሔር በፍጥረቱ በሰራው ስራ ሁሉ ግሩም ነው። እግዚአብሔር እንከን የሚወጣለት አምላክ አይደለም። እግዚአብሔር የሚሳነው ነገር ምንም ነገር የለም። ስለዚህ እግዚአብሔርን ስራ ግሩም ነው በሉት ያለው ልበ አምላክ ዳዊት ለዚህ ነው በመዝሙር 65 ከቁጥር 3 ላይ። ሳንም ማለት እግዚአብሔር በስራ ሁሉ የተመሰገነ ማለት ነው። እግዚአብሔር በፍጥረቱ የተመሰገነ ነው። እግዚአብሔር ሁሉን ቻይ ነው። እግዚአብሔር የሚሳነው ነገር የለም። እግዚአብሔር ሁሉን ማከናወን ይችላል። እንደ ሰውም አይደለም። እግዚአብሔር ሁሉን ቻይ ነው የሚባለው የሰው ልጅ የገንዘብ፣ የአስተሳሰብ፣ የዕድሜ፣ የችሎታ፣ የጾታ፣ የጊዜና የጤና አቅም ጉዳይ ይገድበዋል። እንዲሁም ያለመውን የጀመረውን ሳይፈጽም ያሰበውን ሳይሳካ ይቀራል። እግዚአብሔር ግን እንደዚህ አይደለም። እግዚአብሔር ያሰበውን ይፈጽማል፣ የወደደውን ያደርጋል፣ የፈቀደውን እሱ የፈቀደው ብቻ ይሆናል። ለእርሱ የሚሳነው አንዳች ነገር የለም። እና እግዚአብሔር በስራው ሁሉ የተመሰገነ አምላክ ነው። በስራ ሁሉ የተመሰገነ ነው። ሳንም ማለት በመዝሙር ዳዊት ላይ መዝሙር 119 ከቁጥር 61 ላይ ከመግቢያው አናት ላይ የተጻፉ እነዚህ የህብሩ ፊደላት የእግዚአብሔርን ክብር የሚገልጡ ናቸው። ከዚህ በፊት ከአንድ ጀምሮ አሌፍ ከሚለው ጀምሮ እየተነጋገርን መጥተናል። ከዚህ ቀደም የሰራኋቸው አሉ። ወደ ኋላ ሄዳችሁ መመልከት ትችላላችሁና ዛሬ ሳን ላይ ነው የደረስነው። ሳን ማለት ደግሞ እግዚአብሔር በስራ ሁሉ የተመሰገነ አምላክ ማለት ነው። ለዚህ ነው እግዚአብሔር በስራ ሁሉ የተመሰገነ፣ የተወደሰ፣ ከፍ ያለ፣ በፍጥረቱ አንደበት የሚመሰገን፣ ሁሉን ቻይ፣ ምንም የሚሳነው አምላክ አለመሆኑን እናውቃለን። ሰው ግን ደካማ ነው። አደረገ፣ ይህንን አከናወነ ተብሎ ቢወደስ የእግዚአብሔር አጋዥነት እንዳለው ሁላችንም ልናውቅ ያስፈልጋል። ሰው ቢያከናውን በነገሮች ሁሉ የእግዚአብሔር ፍቃድ፣ የእግዚአብሔር ኃይል፣ የእግዚአብሔር ጥበብ አብሮ መነሳቱ አይቀርም። ለምን ቢባል የሰው ልጅ ሁል ጊዜ ከአቅሙ በላይ ከቁጥጥሩ ውጭ የሆኑ በርካታ ጉዳዮች አሉ። እግዚአብሔር ግን ከአቅሙ በላይ ከቁጥጥሩ ውጭ የሆነ አንዳች ነገር የለም። ይልቁኑ ብቻውን ሁሉን ማድረግ፣ ብቻውን ማከናወን፣ ብቻውን መፈጸም የሚችል አምላክ ነው። ይህንንም እንዲህ አደረክ ወይንም እንደዚህ ሰራ፣ ይህንንስ ለምን አሳመርክ፣ ይህንንስ ለምን አበላሸ ብሎ ማንም ሊጠይቀው የማይችል አምላክ ነው። የሰው ልጅ ቢያጠፋ ይህንን አከናውነሃል፣ ይህንን አላሳመርክም፣ ይህንን አበላሽተሃል ሊባል ይችላል። እግዚአብሔር ግን ይህንን አላከናወንክም፣ ይህንን አልሰራህም፣ ይህንን አላሳመርክም ልንለው የምንችለው አምላክ አይደለም። እግዚአብሔር ሁሉን ነገር አሳምሮ ሁሉን ነገር ለሰው ልጆች ውብ አድርጎ ከሰው ልጅ አእምሮ በላይ፣ ከሰው ልጅ ጥበብ በላይ፣ ከሰው ልጅ አስተሳሰብ በላይ ሁሉን አከናውኗል፣ ሁሉን አድርጓል። በስራ ሁሉ ሊመሰገን የሚችል፣ በስራ ሁሉ ሊደነቅ፣ በስራ ሁሉ ክብር ሊሰጠው ክብር የሚገባው እግዚአብሔር አምላክ ነው። እግዚአብሔር ሁሉን በጥበብ፣ ሁሉን በችሎታው፣ ሁሉን በኃይሉ አድርገዋል። የሰው ልጅ ጉልበቱ ውስን ነው። የሰው ልጅ አቅሙ ውስን ነው። የእግዚአብሔር አቅም ግን ከሰው ልጆች አእምሮ በላይ ነው። በምድር በሰማይ የሚመሰገን፣ ሁሉን ማከናወን የሚችል፣ ሁሉን ማድረግ የሚችል ጥበበኛ ነው። ከጥበበኞች በላይ ጥበበኛ፣ ከእውቀት ካላቸው በላይ እውቀትን ለጋሽ የሆነ አምላክ ነው እና በስራ ሁሉ የተመሰገነ አምላክ ነው ማለት ነው። ሳን ማለት እግዚአብሔር በስራ ሁሉ የተመሰገነ ማለት ነው። እግዚአብሔር ክብርና ምስጋና ለስም አጠራሩ ይሁንና ምድርን ያለ ምሰሶ በጠፈር ላይ ብጥብጥ ሐኖስ ውሃውን ማቆም ከሰው ልጆች አእምሮ በላይ ነው። በእውነት እኔ በጣም የሚደንቀኝ ነገር ነው። ሰማይን ያክል ነገር በጥበቡ በቃል ብቻ ያጸና፣ ምድርን በውሃ ላይ ያጸና። ምድር በውሃ ላይ ነው። ውሃ ነች እኮ ምድርን የተሸከመቻት። ይሄ የእግዚአብሔር ጥበብ የእግዚአብሔር ስራ ግሩም መሆኑ ነው። በስራው ሁሉ የተመሰገነ። ለዚህ ነው በፍጥረቱም አንደበት በላይ በሰማይ በታች በምድር ሊመሰገን የሚገባው እግዚአብሔር ነው። እግዚአብሔርም በሉት ስራ ግሩም ድንቅ ነው በሉት። ስራው ግሩም ነው። ስራው ድንቅ ነው። ስራው እጅግ አስደናቂ ነው። የሰው ልጅ ሰራ ቢባል አደረገ ቢባል ውስን የሆኑ ነገሮች ናቸው። እነዛም ውስን የሆኑት ነገሮች በጥበብ እንኳን ጥበብ ተለግሶለት ጥበብ ተሰጥቶት ቢያከናውን ከጥበቡ የጥበቡ ሰጪ የጥበቡ ባለቤት እግዚአብሔር ነው። የእግዚአብሔር ስም ሊጠራም ያስፈልጋል። ይሄንን አደረገ፣ ይሄንን አከናወነ፣ ይሄንን ሰራ ቢባል የማን ፍቃድ አለበት ማለት ነው? የእግዚአብሔር ፍቃድ፣ የእግዚአብሔር ኃይል፣ የእግዚአብሔር ጥበቃ፣ የእግዚአብሔር አጋዥነት ስላለበት ሁሌም የሰው ልጅ አንድ ነገር ባከናወነ ቁጥር፣ መልካም ነገር በሰራ ቁጥር፣ በጥበብ የተከናወነ ነገር ባደረገ ቁጥር የእግዚአብሔር ኃይል የእግዚአብሔር ጉልበት እንዳለበት ልናስተውል ያስፈልጋል። እስቲ አባታችን ቅዱስ ዳዊት በመዝሙር 61 ላይ የተናገረውን ቃል የጻፈውን ቃል በጋራ እናንብበው። መዝሙር 19 ከቁጥር መዝሙር 119 ከቁጥር 161 ገዢዎች በከንቱ አሳደዱኝ፣ ከቃልህም የተነሳ ግን ልቤ ደነገጠብኝ። ብዙዎች ምርኮ እንዳገኘው በቃልህም ደስ አለኝ። አመፃን ጠላው ተጸየፍኩኝ፣ ሕግህን ወደድኩኝ። ስለ ጽድቅህ ፍርድ 7 ጊዜ በቀን አመሰግናለሁ። ሕግህን ለሚወዱ ብዙ ሰላም ነው፣ እንቅፋትም የለባቸውም። አቤቱ ማዳንህም ተስፋ አደረግኩ፣ ትእዛዝህንም ጠበቅኩ። ነፍሴም ምስክርነትን ጠበቀች፣ እጅግም ወደደችው። መንገዶቼም ሁሉ በፊትህ ናቸውና ትእዛዝህንም ምስክርህንም ጠበቅኩ ይላል። በእውነት በዚህ ቃል ውስጥ የሚገርም አስተማሪ አስተማሪ የሆኑ ነገሮች አሉ። ለምሳሌ ያክል ብንወስደው ሁለቱን ነገር እንኳን ብንመለከት አንድ ክርስቲያን በቀን 7 ጊዜ መጸለይ እንዳለበት ስለ ጽድቅ በፍርድ 7 ጊዜ በቀን አመሰግናለሁ ብሎ ተናገረ። ይህን የተናገረው አባታችን ቅዱስ ዳዊት ልብ አምላክ የተባለው ቅዱስ ዳዊት ነው። እንዲሁም ከሱ ወረድ ብሎ ሕግን ለሚወዱ ብዙ ሰላም ነው፣ እንቅፋትም የለባቸውም። አዎ የእግዚአብሔርን ሕግ የሚወድ ሁሉ ብዙ ሰላም ነው፣ ብዙ ሰላም ነው የሚያገኝ። ሕግን ለሚወዱ ብዙ ሰላም ነው። የሰው ልጅ እንደሚሰጠው ሰላም አይደለም። በመጽሐፍ ቅዱስ ሰላሜን ሰጣችኋለሁ፣ ሰላሜን ተውላችኋለሁ፣ እኔም ሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ብሎ በዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ጀምሮ የሚገኝ ቃል አለ። አዎ ሕጉን ትእዛዙን መጠበቅ ብዙ ሰላም እናገኛለን። እንዲሁም አንድ ክርስቲያን ዕለት ዕለት በጸሎት መበርታት እግዚአብሔርን ማመስገን እንዳለበት በፍርድ ስለ ጽድቅ ፍርድ 7 ጊዜ በቀን አመሰግናለሁ ብሎ ቅዱስ ዳዊት የተናገረው ለዚህ ነው። እና ሳን ማለት እግዚአብሔር በስራ ሁሉ የተመሰገነ አምላክ ማለት ነው። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከአጽናፍ አጽናፍ የተመሰገነ ይሁን። የማምላክ የወላዲት አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አማላጅነቷ በረከቷ በሁላችን ዘንድ ይሁን። የመላእክት ጥበቃ የቅዱሳን ጸሎታቸው ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።